ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን፣ የመስከረም 5 ቀን 2018 ዓ.ም ዕለታዊውን የምዕራፍ 2 የምሽት የቢዝነስ ዜና ዘገባዎቻችንን ይዘንላችሁ ቀርበናል። በያላችሁበት ሆናችሁ እንድትከታተሉን እንጋብዛችኋለን። በዜና ዘገባዎቻችን ላይ ምጣኔ ሀብታዊና ማህበራዊ ጉዳዮችንም አካተናል። በቅድሚያም አርዕስቶችን። ባለስልጣኑ ለከፍተኛ የትምህርት ተቋማት ከባድና አስቸኳይ ክልከላዎችን ማድረጉ ተሰምቷል። በክልከላውም በርካታ ጉዳዮች በዝርዝር ተገልጸዋል። የምትሰሙት ይሆናል። በርካታ ኢትዮጵያውያን ከሳውዲ አረቢያ እንዲመለሱ እየተደረገ ስለመሆኑ ተሰምቷል። በዝርዝር የምንነግራችሁ ይሆናል። ቲክቶክ የማህበራዊ ሚዲያ ከመጪው ረቡዕ ጀምሮ ሊዘጋ እንደሚችል ተጠቁሟል። ሙሉ መረጃውን ትሰሙታላችሁ። የትምህርት ቁሳቁስ ዋጋ በከፍተኛ ሁኔታ ጭማሪ ማሳየቱ ተገልጿል። የምንነግራችሁ ይሆናል። የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን፣ ከዕለቱ የምዕራፍ 2 የምሽት የቢዝነስ ዜና ዘገባዎቻችን ጋር አብራችሁን እንድትቆዩ እንጋብዛችኋለን። በዝርዝር ወደምንመለከታቸው እናልፋለን።
በነፋሻማው ቦሌ ቡልቡላ በ60 ሺህ ካሬ ሜትር ላይ የተገነባው መንደር ሽያጭ ተጀምሯል። ለመኖሪያ እንዲሁም ለኢንቨስትመንት እጅግ ተመራጭ፣ የሰላም አየር እየተነፈሱ ልጆቹን የሚያሳድጉበት ውብና አረንጓዴ መናፈሻ ያለው የህይወት ደስታ መንደር። ታዲያ በዚህ ውብ መንደር የቪላዎችን እንዲሁም በወለል አንድ አባወራ ብቻ ያላቸው G+3 የሆኑ አፓርታማዎችን እጅግ በማይታመን ዋጋ አቅርበናል። ልብ ይበሉ፣ ሁሉም ቤቶች ካርታ ተዘጋጅቶላቸዋል። ዛሬውኑ በ30% ቅድመ ክፍያ ብቻ የቤት ባለቤት የሚሆኑበት እድል ተመቻችቷል። ለበለጠ መረጃ በ0912 63 31 07 ላይ ሀሎ ይበሉ። ፒላር ሪል ስቴት።
አብዛኛዎቹ ሴቶች የንጽህና መጠበቂያ እንደማያገኙ ተገለጸ። በኢትዮጵያ በአቅም ውስንነት ምክንያት አብዛኛዎቹ ሴቶች የንጽህና መጠበቂያ እንደማያገኙ የሴቶችና ልጃገረዶች ድጋፍ ድርጅት አስታውቀዋል። በሀገራችን ከ50 ሚሊዮን በላይ ሴቶች መኖራቸው የተገለጸ ሲሆን አብዛኛዎቹ ወጣቶችና ተማሪዎች በመሆናቸው የንጽህና መጠበቂያ መግዣ ገንዘብ እንደማያገኙ በድርጅቱ ከፍተኛ ባለሙያ የሆኑት ወይዘሮ ሙሉ አለም ታምሬ ገልጸዋል። በአሁኑ ወቅት ያለው የሴቶች የንጽህና መጠበቂያ ምርቶች ዋጋ መወደድም ምርቶቹን ለማግኘት ተግዳሮት እየሆነባቸው እንደሚገኝ ገልጸው፣ በቅርቡ የተባበሩት መንግስታት ባጠናው ጥናት መሰረት በኢትዮጵያ 72% የሚሆኑ ሴቶች የንጽህና መጠበቂያ እንደማያገኙ መረጋገጡን አስረድተዋል። አክለውም ሴቶች የንጽህና መጠበቂያ ባለማግኘታቸው ምክንያት ከትምህርት ገበታቸው እንዲስተጓጎሉና ለከፍተኛ ትምህርት እንዳይበቁ መሰናክል እንደሆናቸውም ተናግረዋል። የትምህርት ሚኒስቴር ዴኤታ ወይዘሮ አየለች እሸቴ በበኩላቸው ሴቶች በንጽህና መጠበቂያ እጥረት ምክንያት ከትምህርት ገበታቸው ውጪ እንዳይሆኑ በስፋት ሊሰራ እንደሚገባ አሳስበዋል። ችግሩን ለመፍታትም በሁሉም ትምህርት ቤቶች አቅርቦት እንዲኖር በቅርቡ በጸደቀው አዋጅ መካተቱን የገለጹት ሚኒስትር ዴኤታዋ፣ በዚህም አዋጁ ተግባራዊ እንዲሆንና ችግሩ እንዲቀረፍ ለማስቻል በትብብር መስራትና መደገፍ እንደሚያስፈልግ ጠቁመዋል። የተሻሻለው መመሪያ ለቱሪዝምና ለውጭ ምንዛሬ ገቢ እድገት አስተዋጽኦ ይኖረዋል ተባለ። በሞተር ኃይል የሚንቀሳቀሱ ጀልባዎች ከቀረጥና ከታክስ ነጻ ሆነው እንዲገቡ የሚፈቅደው መመሪያ ለቱሪዝምና ለውጭ ምንዛሬ ገቢ እድገት አስተዋጽኦ እንደሚኖረው የገንዘብ ሚኒስቴር አስታውቋል። በጉምሩክ አዋጅ ቁጥር 859/2006 አንቀጽ 129 በተሰጠው ስልጣን መሰረት በንግድ ስራ ላይ የተሰማሩ ሰዎች በሞተር ኃይል የሚሰሩ የተለያዩ አይነት ጀልባዎችን ለአንድ ዓመት ያህል ከማናቸውም ቀረጥና ታክስ ነጻ ሆነው ወደ ሀገር ውስጥ እንዲያስገቡ የሚያስችል መመሪያ ማውጣቱን የገንዘብ ሚኒስቴር መግለጹ ይታወሳል። በሀገራችን የተለያዩ አካባቢዎች ከ20 በላይ ታላላቅ ሐይቆች መኖራቸውን ያመላከተው ሚኒስቴር መስሪያ ቤቱ የሞተር ጀልባዎች ከቀረጥና ታክስ ነጻ ሆነው ወደ ሀገር ውስጥ እንዲገቡ የሚፈቅደው መመሪያ የሀገር ውስጥና የውጭ ቱሪዝምን በመሳብ ረገድ አስተዋጽኦ ያደርጋል ብለዋል። እነዚህ ሐይቆች በተገቢው መንገድ እንዲለሙና የቱሪስት መነሻ በሆኑ ሀገሮች በተገቢው መንገድ እንዲተዋወቁ ቢደረግ ለሀገራችን ተጨማሪ መዳረሻና ተጨማሪ የገቢ ምንጭ ይሆናሉ ያለው የገንዘብ ሚኒስቴር፣ በዚህ ረገድ መመሪያው የቱሪዝም እድገትን ለማበረታታትና የውጭ ምንዛሬ ገቢን ለማሳደግ አስተዋጽኦ እንደሚያደርግ ገልጿል። በዚህ መመሪያ መሰረት ፈጣንና ቅይጥ አገልግሎት የሚሰጡ ለአሳ ማጥመጃና ለአጫጭር ርቀት የመንገደኛ ማጓጓዣ የሚውሉ አነስተኛና መካከለኛ የሞተር ጀልባዎች፣ በመካከለኛ ሐይቆች ላይ ጥቅም ላይ ሊውሉ የሚችሉ ለቱሪስትና ለአደጋ ጊዜ የሚያገለግሉ ፈጣን ጀልባዎችና ለቱሪስት ጉብኝት አገልግሎት የሚውሉ ግልጽ ወይም በከፊል የተሸፈኑ ጀልባዎች ከቀረጥና ታክስ ነጻ ሆነው መግባት ይችላሉ። በተጨማሪም ለሰዎች ማጓጓዣ የሚውሉ፣ ለጥናትና ምርምር የሚያገለግሉ፣ ለግል አገልግሎት የሚውሉ፣ በፀሐይ ኃይልና በኤሌክትሪክ የሚሰሩ ጠፍጣፋና ባለጣሪያ የሞተር ጀልባዎችም ከቀረጥ ነጻ መሆናቸውን መዘገባችን ይታወሳል። በርካታ የማዕድን አይነቶች ተለይተው ጥቅም ላይ ሊውሉ ነው ተባለ። በአማራ ክልል ከ51 በላይ የተለያዩ የማዕድን አይነቶች መኖራቸውን ጥናቶች ያረጋገጡ መሆኑንና ማዕድናቱን ጥቅም ላይ ለማዋል እየተሰራ መሆኑን የክልሉ ማዕድን ሀብት ልማት ቢሮ አስታውቋል። በተደረገው ጥናት መሰረት ከተገኙት ከ51 በላይ የማዕድን አይነቶች በሀገሪቱ የልማት ፍላጎት መሰረት ጥቅም ላይ እንዲውሉ አስፈላጊው ቅድመ ዝግጅት እየተደረገ መሆኑን የቢሮው ኃላፊ አቶ ኃይሌ አበበ አብራርተዋል። ከነዚህ መካከል የግራናይትና የማርብል ማዕድናት ፋብሪካዎች በባህር ዳር፣ በቡሬ፣ በደብረ ማርቆስና በሌሎች ከተሞች በግንባታ ላይ ይገኛሉ ተብሏል። በተጨማሪም በክልሉ ከሚገኙ ማዕድናት ውስጥ 100 ኪሎ ግራም ወርቅ ማዕድን ተመርቶ ለብሔራዊ ባንክ መቅረቡ የተገለጸ ሲሆን የድንጋይ ከሰል የማዕድን ከውጭ በከፍተኛ ዶላር ተገዝቶ ይገባ እንደነበረ ተገልጾ አሁን በክልሉ እየተመረተ እንደሚገኝ ተነግሯል። ክልሉ ባለፈው በጀት ዓመት ማዕድንን ወደ ውጭ በመላክ 10 ሚሊዮን ዶላር፣ የውጭ ምርቶችን በሀገር ውስጥ በመተካት ደግሞ 113 ሚሊዮን ዶላር ትርፍ ማግኘት መቻሉንም ኃላፊው ገልጸዋል። የትምህርት ቁሳቁስ ዋጋ ጭማሪ ማሳየቱ ተገለጸ። በአዲስ አበባ በ2018 ዓ.ም የትምህርት ዘመን መጀመሪያ የትምህርት ቁሳቁስ ዋጋ ጭማሪ ማሳየቱን በአዲስ አበባ ሾላ ገበያ የተገኙ አስተያየት ሰጪዎች ተናግረዋል። የተማሪዎች የደንብ ልብስን ጨምሮ የትምህርት ቁሳቁሶች ላይ ከፍተኛ ጭማሪ መታየቱን አስተያየት ሰጪዎቹ የገለጹ ሲሆን የተማሪዎች የደንብ ልብስ፣ ቦርሳና የምሳ ዕቃ በ2017 ዓ.ም ሲሸጥበት ከነበረበት በአማካይ ከ500 ብር በላይ ጭማሪ ማሳየቱን አስረድተዋል። በሌላ በኩል ደብተር፣ እርሳስና መሰል ቁሳቁሶች ግን የተጋነነ ጭማሪ አለመታየቱን ተጠቁመዋል። በአዲስ አበባ ከተማ አስተዳደር በዛሬው ዕለት የ2018 ዓ.ም የትምህርት ዘመን የመማር ማስተማር ስራ በይፋ መጀመሩ ይታወቃል። በርካታ ኢትዮጵያውያን ከሳውዲ አረቢያ እንዲመለሱ ተደረገ። የሳውዲ አረቢያ መንግስት ከሀገሩ እንዲወጡ ውሳኔ ያስተላለፈባቸውን ዜጎች ወደ ሀገራቸው የመመለስ ስራ መጀመሩን የውጭ ጉዳይ ሚኒስቴር አስታውቋል። በዚህም መሰረት በዛሬው ዕለት ህጋዊ የመኖሪያ ፈቃድ የሌላቸው 100 ኢትዮጵያውያን ዜጎች ወደ ሀገራቸው እንዲመለሱ የማድረግ ስራ መሰራቱን ሚኒስቴሩ ገልጿል። እነዚህ ዜጎች በሳውዲ አረቢያ በተለያዩ ማቆያ ቦታዎች የሚገኙ እንደነበሩ በሪያድ የኢትዮጵያ ኤምባሲ ያመላከተ ሲሆን ይህ ስራ ከሳውዲ አረቢያ በሳምንት 3 ቀናት በሚደረጉ 9 በረራዎች እቅድ ተይዞ ህጋዊ የመኖሪያ ፈቃድ የሌላቸውን ዜጎች ወደ ሀገራቸው የሚመልስ መሆኑን አስታውቀዋል። የሳውዲ አረቢያ መንግስት ህጋዊ የመኖሪያ ፈቃድ የሌላቸው የውጭ ሀገር ዜጎች ላይ ጥብቅ ቁጥጥር በማድረግ ላይ የሚገኝ ሲሆን በአንድ ሳምንት ውስጥ ብቻ የመኖሪያ፣ የስራ ቦታና የድንበር ደህንነት ደንቦችን ጥሰዋል ያላቸውን ከ21 ሺህ በላይ የውጭ ሀገራት ዜጎችን በቁጥጥር ስር መዋሉን የሳውዲ ዜና አገልግሎት ዘግቧል። በዚህም ቁጥጥር 12955 ሰዎች የመኖሪያ ፈቃድ ህግን በመጣስ፣ 4198 ሰዎች ድንበርን በህገ ወጥ መንገድ ለማቋረጥ ሲሞክሩ እንዲሁም 4186 ሰዎች ከስራ ጋር በተያያዘ ጉዳዮች መያዛቸውን ዘገባው አመላክቷል። ለከፍተኛ ትምህርት ተቋማት ከባድ ማስጠንቀቂያ ተሰጠ። የኢፌዴሪ ትምህርትና ስልጠና ባለስልጣን በከፍተኛ ትምህርት ዘርፍ የተከለከሉና የእርምት እርምጃ የሚያስከትሉ ተግባራትን ዝርዝር በዛሬው ዕለት አስታውቋል። በዚህ መሰረት ከባለስልጣኑ ፈቃድ ሳያገኝ ሲያስተምር የተገኘ አዲስ ተቋም፣ ፈቃድ ባልተገኘበት ካምፓስ ወይም ቅርንጫፍ ትምህርት ሲሰጥ የተገኘ ተቋም፣ ባልተፈቀደ የትምህርት መስክና መርሃ ግብር ትምህርት እየሰጠ የተገኘ ተቋም፣ ፈቃድ ሳያሳድስ ሲያስተምር የተገኘ ተቋም እንዲሁም ባለስልጣኑ ፈቃድ ሳያገኝ የህንፃ ለውጥ ያደረገ ተቋም እርምጃ ይወሰድበታል ተብሏል። በተጨማሪም የአጫጭር ስልጠናና የማማከር አገልግሎት ፈቃድ ሳይሰጣቸው የሚሰሩ ተቋማት ወይም የሙያ ማህበራት፣ በባለስልጣኑ ከተሰጠው የደረጃ ስያሜ ውጪ ሌላ የደረጃ ስያሜ ሲጠቀም የተገኘ ተቋም፣ አሳሳች ማስታወቂያ ያሰራጨ ተቋም እንዲሁም የከፍተኛ ትምህርት መግቢያ መስፈርት ያላሟሉ ተማሪዎችን ተቀብሎ ሲያስተምር የተገኘ ተቋም እርምጃ ይጠብቀዋል ተብሏል። የተከለከሉ ተግባራት ተብለው ከተጠቀሱት ውስጥ በባለስልጣኑ ተገምግሞ ያገኘውን ስርዓተ ትምህርት ሳይከተል ትምህርት የሰጠ ተቋም፣ የመምህራንን ቁጥርና ደረጃ አጓድሎና ቀይሮ የተገኘ ተቋም፣ በባለስልጣኑ ከተፈቀደው ቁጥር በላይ መዝግቦ ሲያስተምር የተገኘ ተቋም እንዲሁም የተማሪ መረጃ አያያዝ አጠባበቅና አላላክም ተካቷል። ባለስልጣኑ የተሰጠውን የፈቃድና ፈቃድ እድሳት ደብዳቤ በግልጽ ለተገልጋዩ ህብረተሰብ በሚታይ ሁኔታ ያልለጠፈ ወይም ያላሳወቀ ተቋምና ግብዓቶችን አጓድሎ ወይም ከተቋም ወደ ሌላ ተቋም ወይም ካምፓስ አዛውሮ የተገኘ ተቋም ሀሰተኛ ሰነዶችና ትክክለኛ ያልሆኑ ማስረጃዎችን ትክክለኛ አድርጎ ማቅረብም ተጠያቂ ያደርጋልም ተብሏል። ቲክቶክ ከመጪው ረቡዕ ጀምሮ ሊዘጋ እንደሚችል ተጠቆመ። ባለቤትነቱ የቻይናውያን ባለሀብቶች የሆነው ቲክቶክ በአሜሪካ ገዢ እየፈለገ ባለበት በአሁኑ ወቅት የአሜሪካና የቻይና ባለስልጣናት ድርድር ማድረግ ጀምረዋል። በስፔን የሚካሄደው የንግድ ድርድሩ የሚመራው በአሜሪካው የግምጃ ቤት ኃላፊ ስኮት ቤሰንተንና በቻይናው ምክትል ጠቅላይ ሚኒስትር ሂ ሊፌንግ ሲሆን በሁለቱ ግዙፍ ኢኮኖሚ ባላቸው ሀገራት መካከል የንግድ ጦርነት እንዳይቀሰቀስ ለማድረግ ጥረት ይደረጋል ተብሏል። የዋሽንግተንና የቤጂንግ ከፍተኛ ልዑካን ለመጨረሻ ጊዜ ተገናኝተው የተወያዩት በሐምሌ ወር ሲሆን የቀረጥ ስምምነቱን እስከ ህዳር 10 2025 ድረስ ለ90 ቀናት አራዝመውት ነበር። ዶናልድ ትራምፕ በመጀመሪያው የስልጣን ዘመናቸው ወቅት ቲክቶክ እንዲታገድ ሲወተውቱ የነበረ ሲሆን አሁን ግን ይህንን አቋማቸውን በመቀየር ለ3 ጊዜ ያህል መተግበሪያው የሚታገድበትን ጊዜ አራዝመዋል። ትራምፕ እሁድ ዕለት ለጋዜጠኞች ቲክቶክን እንዲሞት ልንተወው እንችላለን ወይንም ደግሞ ሁኔታዎች አሁን በቻይና ላይ የተመሰረቱ ናቸው ያሉ ሲሆን ብዙም ግድ የሚሰጥ ጉዳይ እንዳልሆነ ተናግረዋል። ቲክቶክ በአሜሪካ የሚታገድበት የመጨረሻው ቀን ረቡዕ ሲሆን ለአራተኛ ጊዜ ሊራዘም ይችላል የሚል ተስፋ እንዳለ ተነግሯል። መተግበሪያው በመላው ዓለም ቢሊዮኖች የሚጠቀሙበት ሲሆን በአሜሪካ ብቻ 170 ሚሊየን ተጠቃሚዎች እንዳሉትም ተገልጿል። የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን ከዕለቱ የምዕራፍ 2 የምሽት የቢዝነስ ዜና ዘገባዎቻችን ጋር አብራችሁን ስለቆያችሁ እናመሰግናለን። ገበያ ሚዲያን በመወዳጀት ቀሪ መረጃዎቻችንንም እንድትከታተሉ እንጋብዛችኋለን። ሰናይ ምሽት ይሁንላችሁ።
በነፋሻማው ቦሌ ቡልቡላ በ60 ሺህ ካሬ ሜትር ላይ የተገነባው መንደር ሽያጭ ተጀምሯል። ለመኖሪያ እንዲሁም ለኢንቨስትመንት እጅግ ተመራጭ፣ የሰላም አየር እየተነፈሱ ልጆቹን የሚያሳድጉበት ውብና አረንጓዴ መናፈሻ ያለው የህይወት ደስታ መንደር። ታዲያ በዚህ ውብ መንደር የቪላዎችን እንዲሁም በወለል አንድ አባወራ ብቻ ያላቸው G+3 የሆኑ አፓርታማዎችን እጅግ በማይታመን ዋጋ አቅርበናል። ልብ ይበሉ፣ ሁሉም ቤቶች ካርታ ተዘጋጅቶላቸዋል። ዛሬውኑ በ30% ቅድመ ክፍያ ብቻ የቤት ባለቤት የሚሆኑበት እድል ተመቻችቷል። ለበለጠ መረጃ በ0912 63 31 07 ላይ ሀሎ ይበሉ። ፒላር ሪል ስቴት።